አሁን እኚህ ኡስታዝ ሲናገሩ ምን አሉ? አይ እሱ አልተሰቀለም አልተገደለም የሚል ነገር።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቲክቶክ ጓደኞች፣ ሙስሊም ወንድምና እህቶች ሁላችሁም እንዴት ናችሁ? እንደምን አላችሁ? እኔ ደህና ነኝ። እንደዚሁ ክርስቲያን ወገኖች ሁላችሁንም ሰላም ብያለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቲክቶክ ጓደኞች፣ ሙስሊም ወንድምና እህቶች ሁላችሁም እንዴት ናችሁ? እንደምን አላችሁ? እኔ ደህና ነኝ። እንደዚሁ ክርስቲያን ወገኖች ሁላችሁንም ሰላም ብያለሁ። በመቀጠል የዚህን ወገናችን ንግግር ሰምታችኋል። ለኡስታዝ መሐመድ ከድር ምላሽ ሰጠው ብሎ የተናገረውን ንግግር አድምጣችኋል። ስለ ኢየሱስ ክርስቶስ ስቅለት ያነሳና ስለ ባስሊደስ ወይንም ሙስሊሞች ከባስሊደስ ያመጡት የኩረጃ ንግግር አድርጎ ቁርአንን ለማጣጣል ወይንም ክርስትናን ስቅለትን እውነት ለማስደረግ ሞክሯል። ወዳጄ ንግግርን አንድ ባንድ በማስረጃ ልመልስልህ እችላለሁ። አሁንም አድምጠኝ። ከመጀመሪያ ነገር ክርስቶስን የመጀመሪያ ስትናገር ምን ብለህ ትናገራለህ? ጌታችን ኢየሱስ ክርስቶስ ትላለህ። አንደኛው ነጥብ ልንገርህ፣ ጌታ አይሰቀልም። ጌታ አይሰቀልም፣ አይሞትም። ጌታ የተባለ ነገር በራሱ ጌታ ተብሎ አምላክ ተብሎ የሚጠራ ነገር ሞተ ማለት አምላክ ይሞታል ማለት ነው። መለኮት ደግሞ አይሞትም። ይህ ከክርስቶስ አስተምሮ ይቃወማል። ሁለተኛ ነጥብ ላንሳለን። ክርስቶስ በራሱ ጌትነትን አይቀበልም። ለዚህ ነው ማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ላይ ጀምረህ ብትመለከተው በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያትን የሚገባ አይደለም። በዚያን ቀን ብዙዎቹ ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ታምራትን አላደረግንምን? ይሉኛል። እኔ ግን ከቶ አላውቃቸውም፣ እናንተ አመፀኞች ከእኔ ራቁ ብዬ መሰክርባችኋለሁ አለ። ይሄ ሁለተኛው ስህተት ነው። ክርስቶስን ጌታ ብለህ መጥራት በራሱ አይችልም። እሱ ምንድነው? ሰው ነው፣ ነቢይ ነው፣ ጌታ አይደለም። ተግባብተናል ወዳጄ። አንድ ነጥብ። ሁለት ሶስተኛ ነጥብ ላይ ልምጣ። ማስረጃዬ ስቅለትን እንኳን እንዳንተ እንቀበል ብልብል ስቅለት ለምን አስፈለገ ብለን ስንጠይቅ የውርስ ኃጢአት ስላለብን ነው ትላለህ። በመጀመሪያ ይህ በራሱ የአንተ አመለካከት ስህተት ነው፣ ማስረጃ የሌለው ውሸት ነው። በክርስትናው ዓለም ላይ ኃጢአት ውርስ ነው። ክርስቶስን ተሰቀለ የማለት ድምዳሜ ያደረሰላችሁ ይህ ደግሞ የለም። ሙሴ ሲያስተምር በሕዝቅኤል ምዕራፍ 18 ከቁጥር 20 ላይ ምንድን ነው ያለው? ስለምንስ ኃጢአት የአባቱን ኃጢአት ልጅ ይሸከማል ትላላችሁ? የአባቱን ኃጢአት ልጅ አይሸከምም፣ ልጅ የአባቱን ኃጢአት አይሸከምም። የኃጢአተኛው ኃጢአት በራሱ ላይ ይሆናል፣ የጻድቁ ጽድቅም በራሱ ላይ ይሆናል ብሏል። ኃጢአት ብሎ ነገር የውርስ ኃጢአት ብሎ ነገር ካናካቴው የለም፣ ወደ ስቅለት ያደረሰ። ሶስተኛውስ ክርስቶስ እንኳን ተሰቀለ ብለህ ብታምን፣ ክርስቶስ እንኳን ተሰቅሏል ብለህ ብታምን ክርስቶስን የሰቀሉ ለኃጢአት ሳይሆን ጠላቶቹ ናቸው። እውነትን ሲያስተምራቸው መቀበል እምቢ ያሉ ጠላቶች ናቸው የሰቀሉት እንጂ ለአንተ ኃጢአት ወዶ የተሰቀለ ነገር አይደለም። ምክንያቱም በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ብትመልከት አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ እንዴ ነው ያለው። እሱ ሰው ነኝ እውነትን ተናገርኩ ነው ያለው እንጂ እንደ አይሁዶች ራስን ሰው ስትሆን አምላክ ነኝ ብሎ አላስተማራቸውም። ተግባብተናል። ይህ በራሱ ስህተት ነው። ወደ አራተኛው ነጥብ ልምጣ። ክርስቶስ እንዳልተሰቀለ ደግሞ የሚያሳይ ማስረጃ። ክርስቶስ ባንደበቱ ትፈልጉ ፈሪሳውያኖችን ሊይዙት ልኮ ነበር። አይሁዶች ፈሪሳውያኖች ሊይዙ ሎሌዎችን ሲልኩ ክርስቶስ ምን ነበር ያላቸው? ገና ጥቂት ጊዜ ከእናንተ ጋር ይቆያለሁ፣ ትፈልጉኛላችሁ፣ አታገኙኝም፣ እኔ እሄዳለሁ፣ እኔ ወዳለሁበት እናንተ ልትመጡ አትችሉም ነው ያላቸው። ክርስቶስ አታገኙኝም፣ አገኝታችሁ አትሰቅሉኝም፣ አትይዙኝም እያለ ነው። አንተ ደግሞ አግኝቶ ገደሉት፣ ሰቀሉት እያልክ ነው። ማን ነው ውሸታሙ? አንተ ወይስ ክርስቶስ? ምላሹን ለህሊና ትቻለሁ። ስድስተኛ ማስረጃ ልሂድ። ወደ ዕብራውያን ሰዎች ጳውሎስ መልእክት ልኳል። ደጋግመህ ስታነሳ የነበረው ጳውሎስ ጌታ እንደዚህ ብሎታል እንደዛ ብሎታል ስትል ነበረ። ጳውሎስ ወደ ዕብራውያን ሰዎች መልእክት ሲልክ ምዕራፍ 5 ከቁጥር 7 ላይ ለዕብራውያን መልእክቶች ልክ ምንድን ነው ያለው? እርሱም በስጋ ወራት ከሞት ሊያድነው ወደሚችል አካል ከታላቅ ብርቱ ጩኸትና እንባ ጋራ ጸሎትንና ምልጃን አቀረበ፣ እግዚአብሔርን ስለመፍራቱ ተሰማለት ይላል። ክርስቶስ መዳን ፈልጎ መሞት አልፈለገም ነበረና ጸሎትና ምልጃን አቅርቦ ወደ አምላኩ እጁን ዘርግቶ ነበር። ያ ጸሎት ደግሞ ተሰምቶለታል ብሏል። ታዲያ ክርስቶስ መቼ ነው የሞተው ነው የኛ ጥያቄ። እንደ መጽሐፍ ቅዱስ ወዳጄ መጀመሪያ ከመጽሐፍ ቅዱስ ጋር ታረቅ። አይደለም እኛን ስለ ባስሊዳስ ልታስተምረን ይቅርና ከራሴ ጋር ከመጽሐፍ ቅዱስ ጋር አትስማማም። ወደ እስልምናው እንምጣ። አምላካችን አላህ ግልጽ የሆነ ንግግሩን ነግሮናል። አዎ ወከፋ ቢላሂ ሸሂዳ፣ ምስክርነት ከአላህ ውጪ ማንንም አንፈልግም። ስለ ክርስቶስ የሚዘረዝርልን ምነግረን የፈጠረው ኃያሉ አምላክ ጌታ አምላካችን አላህ ነው። ሐዩ ለዚ ላ የሙት፣ ማይሞተው የሆነው ጌታ ነው። የሚሞት የሚሰቀል፣ የሚደበደብ፣ የሚገረፍ ኃጢአት ውርስ ነው። እንደዛ እንደዚህ ሳይሆን የፈለገውን ይቅር የሚል የፈለገውን የሚቀጣ ነው። ተግባብተናል ወዳጅ፣ እሱ ነግሮናል። وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما ብሏል አምላካችን አላህ። እነዛ አይሁዶች ኢየሱስን የመርየም ልጅ ገደልን በማለታቸው ረገምናቸው። ነገር ግን አልገደሉትም፣ አልሰቀሉትም።
ነገር ግን በእነሱ ተመሰለባቸው። وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن። እነሱ ጥርጣሬያቸውና ግምታዊ የሆነውን ንግግራቸውን ከመናገር በስተቀር ما لهم به من علم ስለዛ ነገር ምንም አይነት እውቀት የላቸውም። إلا اتباع الظن ግምታዊ የሆነ ንግግራቸውን ብቻ ነው የተናገሩት። وما قتلوه يقينا በእርግጥ ግን አልገደሉትም። بل رفعه الله إليه وكان الله عزيزا حكيما ብሏል። አምላካችን አላህ ጥበበኛው ጌታ አንስቶታል ነው። ወዳጄ ማስረጃ አለን ካልክ ቀርበን እንነጋገር።